ንጉሥም የሆነውን ለማየት፣ ሰርገኞቹን ለማየት፣ የታደሙትን ለማየት መጣ። ሲመጣ ሁሉን የሚጎበኝ ነበር። ንጉሥም አይደለ ከፍ ባለ ሰገነት ላይ ሆኖ ማን የመጣው እያለ ወዲያ ወዲህ እያለ ሲያይ በእነዚያ ከተጠሩ ሰዎች መካከል አንድ ሰው የሰርግ ልብስ ያለበሰ ሰው ተገኘ። ምን ያለበሰ አልኳችሁ? ምን አላችሁ? የሰርግ ልብስ ያለበሰ፣ ለንጉሱ ሰርግ የማይመጥን ልብስ ያለበሰ፣ ለሰርግ ቤቱ የማይመጥን ልብስ የለበሰ አንድ ግለሰብ ተገኘ። ንጉሱም እንዲህ አለው፣ ምነው ወዳጄ፣ እኔን ወይስ ብትንቀኝ ነው ወይስ ሰርጉን አቅልለህ ነው? ምን አለ የተጠራኸው የንጉሥ ሰርግ ላይ ነው። ለምንድን ነው የሰርግ ልብስ ሳትለብስ ወደዚህ የገባኸው? አለው። ያም የሰርግ ልብስ ያለበሰ ሰው የሚናገረውን አጣ። መልስ ሲያጣ ንጉሱ ቅጣት አስተላለፈ። በሉ ይሄንን ሰው እጁንና እግሩን ይዛችሁ አስራችሁ በውጭ ወዳለው ወደ ጨለማውና ወደ ጥልቁ ጣሉት። በዚያም ጥርስ ማፋጨትና ከባድ የሆነ መከራ አለ፣ በዛ ወስዳችሁ ጣሉት ብሎ ንጉሥ ትእዛዝ አስተላለፈ። የንጉሥ ትእዛዝ ታዲያ እንዴት ይሻራል? ስለ መንግሥተ ሰማያት ምሳሌ ይህንን ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ ሲነግራቸው እጅግ በጣም ተገርመው ነበረ። እናንተ ምዕመናን አሁን በሰርጉ ላይ እናንተ በዛ ቦታ ላይ ብትሆኑ ምን ይሰማችኋል? ምን ታስባላችሁ? ምክንያቱም የተጠራችሁት የንጉሥ ሰርግ ላይ ነው። ደግሞም የተገኛችሁት በአጋጣሚ ነው። ከመንገድ ላይ ተገኝታችሁ ወደ ሰርጉ መጥታችኋል። የለበሳችሁት ልብስ ግን ለሰርግ ቤቱ የማይመጥን ልብስ በመሆኑ ከዛ በኋላ ንጉሥ ቅጣት ያስተላልፋልና ስለዚህ ጉዳይ እናንተ ብትሆኑ ምን ትላላችሁ? የእግዚአብሔር ቤተሰቦች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ትምህርት በምሳሌ ሲያስተምር፣ ምሳሌውን ሲተረጉም፣ ምሳሌውን ሲነግራቸው፣ ምሳሌውን ሲያብራራላቸው እንዲህ እያለ ማስተማር ጀመረ። አዎ እውነት ነው። ንጉሥ ሰርግ ጠርቶ ከንጉሥ ሰርግ የሚቀር አንድም ሰው የለም። እንኳን ንጉሥ ጠርቶ አይደለም፣ ቅድም እንዳልኳችሁ አንድ የሰፈራችን ባለሀብት፣ አንድ ዝነኛ ሰው፣ አንድ ባለስልጣን ሰው ጠርቶ ሰርጉን የሚቀር ማን አለ? እናንተ በሰፈራችን ያለው ወይም ደግሞ በአካባቢያችሁ ያለው የእድር ጠሪ ወይም የእድር ስም ጸሐፊ ወይም ደግሞ የጎጣችሁ አንድ የሆነ ትንሽዬም ስልጣን ያለው ሰው የሆነ ዝግጅት አድርጎ ቢጠራችሁ ማን ይቀራል? ኧረ ቶሎ ቀድመን መገኘት አለብን። ሌላው እንኳን መታወቂያችንን እንኳን ደግሞ አናገኝም። በዚህ ምክንያት አይደለም የምንለው፣ ብዙ ቀድመን እንገኛለን በጉዳዩ ላይ። እነዚህ ሰዎች ግን የንጉሥን ሰርግ አቅልለው በንጉሱ ሰርግ ላይ አለመገኘታቸው ያለ ምክንያት አይደለምና ምሳሌውን ሲያስተምራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ በማለት ይጀምራል። የበጉ ሰርግ፣ ሰርግ የተባለው ያ በቅዱስ ዮሐንስ ወንጌል ራእይ ምዕራፍ 19 ቁጥር 7 ላይ፣ የዮሐንስ ራእይ ምዕራፍ 19 ቁጥር 7 ላይ የበጉ ሰርግ ስለደረሰ ሚስቱ ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናድርግ፣ ክብርንም ለእርሱ እናቅርብ ይላል። ልብ በሉ፣ የበጉ ሰርግ ስለደረሰ ሚስቱ ራሷን ስላዘጋጀች ይላል። የበጉ ሰርግ የተባለው ማን ነው? ሙሽራይቱ ማናት? ሙሽራውስ ማን ነው? መተርጉማን ሊቃውንተ ቤተ ክርስቲያን ይህንን ሲያብራሩልን ስለ ሰርጉና ስለ ሙሽራው፣ ስለ ሙሽራይቱና ስለ ሙሽራው እንዲህ በማለት ያብራራሉ። የሚገርማችሁ ሰርጉን ያዘጋጀው፣ ሰርጉን የጠራው እግዚአብሔር አብ ነው። ሰርጉን ያዘጋጀው ማን ነው አልኳችሁ? እግዚአብሔር አብ። እግዚአብሔር ሰርጉን አዘጋጀ፣ ሰርግ ሰረገ፣ ሰርግ አዘጋጀና ሰዎች ወደዚህ ሰርግ እንዲመጡ ባሮችን ላከ ይላል። የሰርጉ ባለቤት ሰርጉን ያደረገው እግዚአብሔር አብ ነው። በሰርጉ ላይ የታረደው፣ በሰርጉ ላይ የተዘጋጀው ፍሪዳ ደግሞ እኔና እናንተ የበላነው በቀራንዮ መስቀል እጆቹና እግሮቹ በቀኖት ችንካር እነሆ ተቸንክረው ፍቅሩን የገለጠልን መድኃኔ ዓለም ኢየሱስ ክርስቶስ፣ በዛ የፋሲካው በግ ተብሎ የትንሣኤያችን ሁሉ በኩር የሆነው መድኃኒታችን ኢየሱስ ክርስቶስ ያ የታረደው ፍሪዳ በሱ ተመሰለ። ሙሽራውና ሙሽሪቱ የተባለው ሙሽራው ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ሙሽሪት ቅድስት ቤተ ክርስቲያን። አሁን እግዚአብሔር አስቀድሞ ከ5500 ዓመት በፊት ከዛ ውስጥ የነበሩትን ሌሎችን ከአዳም ጀምሮ እስከ ዮሐንስ መጥምቅ ድረስ ያሉትን ብዙ ሰዎችን እግዚአብሔር በአንድም በሌላም ጎዳና ወደ ልጁ ሰርግ፣ ወደዚህ ወደሚታረደው ወደ አንድያ ልጁ፣ ተቀዳሚና ተከታይ ወደሌለው ወደ አንድያ ልጁ ወደ ኢየሱስ ክርስቶስ ይጠራቸው ነበረ። በዓለም ውስጥ ያሉ ሰዎች ወደዚህ እንዲመጡ አስቀድሞ መጀመሪያ ያ ንጉሥ ባሮችን ላከ። እነዚያን ባሮች አንገላቷቸው፣ ገደሏቸው እንዳለ እግዚአብሔር አስቀድሞ አበይት ነቢያትን ላከ ወደ ዓለም፣ ወደ ልጁ ሰርግ እንዲመጡ፣ ወደ ክርስቶስ ሞትና ትንሣኤ እንዲመጡ፣ ወደ ክርስቶስ ማመን፣ ክርስቶስን ወደ ማመን፣ ክርስቶስን ወደ ማወቅ እንዲመጡ ምን አደረገ? እግዚአብሔር አስቀድሞ አበይት ነቢያትን፣ ደቂቅ ነቢያትን ወደ ዓለም ላከ። ለዛ ነው ሐዋርያው ቅዱስ ጳውሎስ በዚህ በዕብራውያን ምዕራፍ 1 ቁጥር 1 ላይ እግዚአብሔር አስቀድሞ በተለያየ በተለያየ ጎዳና ለአባቶቻችን በነቢያት ተናግሮ ነበረ። በመጨረሻው ዘመን ሁሉን ወራሽ ባደረገው በልጁ በኩል ደግሞ ለእኛ ተናገረን ይላል። እግዚአብሔር አብ መጀመሪያ ነቢያትን ወደ ዓለም ላከ። የሚገርማችሁ ነቢያት ወደ ዓለም ከመጡ በኋላ መሲሁን ሰበኩ። ይመጣል፣ ከሰማይ ሰማያት ይወርዳል፣ ከድንግል ማርያም ይወለዳል ብለው አስተማሩ። ነገር ግን ሌሎቹ ነቢያትን ይዘው አንገላቷቸው። እንደምታዩት እነ ዳንኤል በአናብስት ጉድጓድ ተጣሉ። እነ ኤርምያስ በብረት ቀፎ ሆነው ተወረወሩ። ሌሎችም ነቢያት እነ ኢሳይያስ በመጋዝ ተሰነጠቁ፣ ተገደሉ። ሌሎቹ ግን ወደ ሰርጉ ኑ እያሉ ሲጠሩ እነዛማ እንዴ እንዴት እናምናለን በሱ፣ እሱ ርዑቀ ብእሲ አይደለም እንዴ አሉ። ሎቱ ስብሐት፣ እሱ የሰው ልጅ አይደለም፣ እንዴት በሱ እናምናለን እያሉ ምክንያት አበዙ። ምክንያታውያን ሆኑ። ከልጁ ሰርግ ከተደገሰው ሰርግ ላይ ቀሩ። ከዛ የእግዚአብሔር ልጅ ኢየሱስ ክርስቶስ መጣ፣ ተወለደ። ከዛ በኋላ የነበሩ ደግሞ ሐዋርያት ምን አሉ? ወረደ፣ ተወለደ፣ ኑ ወደ እርሱ ቅረቡ፣ በእርሱ እመኑ፣ ሥጋውን ብሉ፣ ደሙን ጠጡ፣ የዘላለምን ሕይወት አግኙ እያሉ ሲሰብኩ ሐዋርያትንም እንደዛው ይዘው ሌሎቻቸውን በሰይፍ፣ ሌሎቻቸውን በስለት፣ ሌሎቻቸውን በመስቀል አንገላቷቸው፣ ገደሏቸው። ሐዋርያት ተገደሉ። ስሙን ተሸክመው ዞሩ። ስሙን ተሸክመው በዓለም ላይ ሲዞሩ መከራ ደረሰባቸው። ለዛ ነው ክርስቶስ በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌዋለሁና አላቸው። በዓለም ሳላችሁ መከራ አለባችሁና ያንገላቷችኋል። ይቺ ዓለም ለእኔም አልሆነችም ለእናንተም አትሆናችሁም አለ። እኔን ሰቅላኛለች፣ በእናንተ ደግሞ የከፋ መከራ ታደርሳለች አላቸው ሐዋርያትን። እውነት ነው። ክርስቶስን በመስቀል ላይ እውነት የሆነውን ፍቅር የሆነውን ጌታ፣ ንጹሕ ባህሪ የሆነውን ጌታ በመስቀል ላይ አንጠልጥላ ሰቀለችው ዓለም። ነገር ግን ከክርስቶስ በኋላ የነበሩ ደቀ መዛሙርትን ደግሞ ግማሹን ወደ እሳት፣ ግማሹን በሰይፍ ስለት፣ ግማሹን በአንበሶች ጉድጓድ፣ ግማሹን በወህኒ፣ ግማሹን አንገታቸውን እያስቀላች ይቺ ዓለም ሐዋርያትንም ከዚህ ዓለም አሰናበተቻቸው። እነሱስ ክርስቶስን ተስፋ አድርገው አለፉ። ንጉሥ የተባለው በተለያየ ጊዜ ጨካኝ ነገስታትን አነሳና ከተማቸውን አቃጠለ። የሚገርማችሁ ነገር ምዕመናን፣ ይሄ ንጉሥ የጠራቸው ሰዎች ሌሎቹ ሐዋርያትን ሲገሉ ክርስቶስ መጣና ሐዋርያትን ምን አለ? ልክ ያኛው ንጉሥ ያኛው መሪ በጎዳና ላይ ወጥታችሁ ያገኛችሁትን ሰብስባችሁ አምጡ እንዳለው ሁሉ ኢየሱስ ክርስቶስ ሐዋርያትን ለአገልግሎት ሲልካቸው ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸዋል። ወደ ዓለም ሁሉ ዙሩ፣ ብሔር፣ ቋንቋ፣ ነገድ ሳትለዩ ያገኛችሁትን ሁሉ ወደ መንግሥተ ሰማያት አምጡ ብሎ ይሄኛው ንጉሥ ኢየሱስ ክርስቶስ ደግሞ ሐዋርያትን ስልጣነ ክህነትን ሰጥቶ ወደዚያ ላካቸው። ሐዋርያትም ሄዱ፣ ተጓዙ፣ ያገኙትን ሁሉ እየሰበሰቡ አመጡ። የሚገርማቸው ሐዋርያት በሐዋርያት ስብከት ከመጡ ሁሉ መካከል ግማሾቹ የተዘጋጁ አሉ፣ ያልተዘጋጁ ደግሞ አሉ። ታምነው በክርስቶስ አምነው ምግባር የሌላቸው፣ ሃይማኖቱን ይዘው ስራ የሌላቸው ሰዎች፣ ልክ እንደ ዘመናችን ሰዎች በኢየሱስ ክርስቶስ እናምናለን የሚሉ በጣም በርካቶች አሉ። በኢየሱስ ክርስቶስ ማመን እንዴት ነው ስትሏቸው በቃ በአፍህ ብትመሰክር በልብህ ብታምን ትድናለህ ብለው ብቻ ኢየሱስ ጌታ ነው እያሉ በየጎዳናው ተናግረው በቃ ድነሃል ድኛለሁ ብሎ የሚያምኑ ሰዎች አሉ። ወዳጆቼ፣ ሐዋርያው ቅዱስ ያዕቆብ ምን ይላል መሰላችሁ? በመልእክቱ ምዕራፍ 2 ቁጥር 14 ጀምራችሁ ስትመለከቱ ምግባር የሌለው፣ ስራ የሌለው ሃይማኖት፣ እምነት በራሱ የሞተ ነው። እስቲ አንድ ጥያቄ ልጠይቃችሁ። ነፍስ ከስጋ ስትለይ ስጋ ምንድን ነው የሚባለው? አቤት፣ ነፍሳችን ከስጋችን ከተለየች በኋላ ምንድን ነው የምንባለው? ሰው ነው የምንባለው? ዶክተር ልንሆን እንችላለን። ሌላ ማዕረግ ሊኖረን ይችላል። ለምን ጠቅላይ ሚኒስትር አይሆንም? ሰው በሕይወት እያለ ከነ ማዕረጉ ይጠራል። በሕይወት ከዚች ዓለም ሲያልፍ ነፍሱ ከስጋው ስትለይ በዛው ማይክሮ ሰከንድ ውስጥ ስሙ ሁሉ አብሮ ይቀየራል። ትላንትና ክቡር የተባለው፣ ትላንትና ትልልቅ ማዕረግ ያለው ልክ ነፍሱ ከስጋው ስትለይ አስከሬኑ መጣ ይባላል እንጂ ዶክተሩ መጡ አይባልም። ይባላል እንዴ? እንደ አቶ እከሌ መጡ አይባል፣ ሬሳ ቤት ደረሰ ነው የምንለው። የሚገርማችሁ ይቺ ዓለም የሰጠችንን ማዕረግ እስከ መቃብር እንኳን እንድንዘልቅ አትፈቅድልንም። እና ይሄ ሁሉ ክብር፣ ይሄ ሁሉ ዝና ንጉሥ ሰርግ ጠርቷቸው ያለ መምጣታቸው ትልቁ ምክንያት እዛ ውስጥ ምግባር የሌለው ሃይማኖት ብቻ የያዙ ሰዎች ነበሩ። ንጉሥ መጣ፣ እንዴት የሰርግ ልብስ አልለበስክም አለው። የሰርግ ልብስ የተባለ አንድም ንስሐ ነው፣ አንድም ስጋውና ደሙ ነው፣ አንድም ምግባረ ሰናይ ነው። አሁን ብዙዎቻችን በክርስቶስ አምነናል። ዕለት ዕለት እናስቀድሳለን። ዕለት ዕለት ወደ እግዚአብሔር ቤት እንመጣለን። እውነት ነው፣ እንመጸውት ይሆናል። እውነት ነው፣ እናስቀድስ ይሆናል። እውነት ነው፣ መሸ ለሰርግ ጉባኤው፣ ነጋ ለኪዳኑ ለማህሌቱ እንመጣ ይሆናል። ነገር ግን በውስጣችን ፍቅር ከሌለን ከንቱ ነን። በውስጣችን አማናዊ የሆነውን የክርስቶስ ስጋውና ደሙን ካልተቀበልን፣ ለመንግሥተ ሰማያት የሚገባንን ይህንን ነጩን የክብር ልብስ ካልለበስን፣ ማስቀደሳችን ብቻ፣ ትልልቅ ገዳማት ብቻ በእግራችን ጉዞ መሄዳችን ብቻ ማህተቡ በእኛ ላይ ከሌለ፣ ስጋውና ደሙን ካልተቀበልን፣ ወደ እግዚአብሔር ካልመጣን፣ ካልቀረብን፣ ወደ እርሱ ካልቀረብን፣ በእውነት ዕለት ዕለት ከክርስቶስ ማዕድ ከስጋውና ደሙ ካልተካፈልን፣ በረከትን ካላገኘን፣ ስጋውን ካልበላን፣ ደሙን ካልጠጣን የዘላለም ሕይወት የለንም። ያ ንጉሥ እነዛን ታዳሚዎች እንዳየ ሁሉ ለማየት እንደመጣ ሁሉ ሙሽራችን ይመጣል። ማናችን ይመጣል አልኳችሁ? ምን አላችሁ? ግድ የለም ድምፃችሁን ጨምሩ። ማን ይመጣል አልኳችሁ? ሙሽራችን ይመጣል። ሙሽራችን ክርስቶስ ይመጣል። Misirroon keenya Kiristoos hin dhufa. Gaafa inni dhufu immoo warra wayyaa gaabbii hin uffanne, warra wayyaa cidhaa hin uffanne achi keessaa isaan baasa. Wayyaa cidhaa jechuun maal jechuun? Dhiigaaf foon gooftaa keenya Yesuus Kiristoos nyaachuu dhuguu, gaabbiidhaaf qophaa'uu, mootummaa Waaqayyoof of qopheessuu. Namoonni kana hin raawwanne yoo jiraattan, wayyaa keessan qofa uffattanii ganamaaf galgala mana Waaqayyootti deddeebi'uudha. Ganamaaf galgala gara mana Waaqayyoo dhufuudha. Amantii qofa qabattanii hojii keessa amantii keessan hojiitti ibsitan yoo ta'e, inni kun faayidaa tokko illee hin qabu. Bara kana keessatti namoonni baay'een amantii qofatu fayyisa, hojiin nama hin fayyisu hin jedhan namoonni baay'een bara keenya keessa jiru. Lakki maatii Waaqayyoo, uffata gaabbii kan jedhame, uffata cidhaa kan jedhame dhiigaaf foon gooftaa keenya fayyisaa keenya Yesuus Kiristoos. Isa nyaannee isa dhugnee mootummaa isaa bara baraa dhaalla. Yoo isa nyaanne, yoo isa dhugne ta'e, mootummaa Waaqayyoo bara baraa dhaaluu hin dandeenyu. የእግዚአብሔርን መንግስት መውረስ አንችልም። ምክንያቱም የእግዚአብሔር መንግስት የሚወረሰው ሃይማኖትን አብሮ በመያዝ ነው። ያ ሰው የሰርግ ልብስ ባለመልበሱ፣ ያ ሰው የሰርግ ልብስ ባለመልበሱ በሰርግ ቤት ተገኘ። የመጨረሻዋ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር ሲገለጥ ያን ጊዜ ኃጥአንን በግራው ጻድቃንን በቀኙ ያቆም። የሚጠየቀው ጥያቄ ምግባር ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ጀምራችሁ የምታነቡት ኃይለ ቃል፣ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ እንግዳ ሆኜ ብመጣ አልተቀበላችሁኝም፣ ብራቆት አላለበሳችሁኝም፣ ብታሰር አላስፈታችሁኝም፣ አልጎበኛችሁኝም፣ ብታመም ብሎ በግራ የቆሙትን ይወቅሳቸዋል። እነዚያ በቀኝ የቆሙትን ደግሞ እናንተ የአባቴ ብሩካን ዓለም ሳይፈጠር ወደ ተዘጋጀላችሁ መንግስቴን ትወርሱ ዘንድ ወደ እኔ ኑ፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ብሎ እነዛ በግራ የቆሙትን የወቀሳቸውን ጻድቃንን በቀኙ የቆሙትን ደግሞ ያመሰግናቸዋል። ታዲያ ምእመናን፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ እኛስ ከየትኛው ወገን ነን? እናንተ ከየትኛው ወገን ናችሁ? አሁን ዕለት ዕለት ወደ በጉ ሰርግ እንመጣለን። ቅድም እንዳልኳችሁ የቤተ ክርስቲያናችን ሙሽሪት ናት። ሙሽራዋን ክርስቶስን የምትጠብቅ ሙሽሪት ናት ቤተ ክርስቲያናችን። ወደዚህ ወደ ሰርግ ቤት መጥተናል። ስንቶቻችን ከጎረቤቶቻችን ጋር በፍቅር አለን? ስንቶቻችን በቤታችን ውስጥ ፍቅር አለ? አሁን ንጉሱ ቢመጣ፣ አሁን ያ ሰርጉን ያዘጋጀው መሪ ቢመጣ፣ ስንቶቻችን እውነት የሰርግ ልብስ ለብሰን ያገኘን ይሆን? ስንቶቻችን ልባችን ንጹሕ ይሆን? ጠዋት ወደ ኪዳኑ እንመጣለን፣ ከሰዓት ደግሞ ቄጠማና ሌላ ነገር ይዘን ሌላ ቦታ የምንሄድ እኮ አለን። እዚህ ውስጥ ጠዋት የምናስቀድስ ከጎረቤቶቻችን ጋር ግን ፍቅር የሌለ፣ ጠዋት መጥተን በረከተ ሥጋ በረከተ ነፍስ አግኝተን ተሳልመን በአባቶች እግዚአብሔር ይፍታችሁ ተብለን ጸሎት ተደርጎልን ወደ ቤታችን የምንሄድ፣ ነገር ግን ሰላም የሌለ ነው ቤታችን ውስጥ፣ አባወራው ካለወራው ጋር የማይነጋገር፣ ልጆች ከወላጆቻቸው ጋር የማይነጋገሩ፣ አብረው በማዕድ የማይካፈሉ ቤተሰቦች እኮ ይኖራሉ። አሁን መሪው ቢመጣ፣ አሁን ንጉሱ ቢመጣ፣ አሁን ለሰርጉ ተጠርተናል። ስንቶቻችሁ ስጋውና ደሙን ተቀበላችሁ? ምእመናን፣ እዚህ ውስጥ ያላችሁ ስንቶቻችሁ ስጋውና ደሙን ተቀበላችሁ? ስንቶቻችሁ ለቅዱስ ቁርባን ራሳችሁን አዘጋጃችሁ ነው ወይስ ቀጠሮ ይዛችኋል? አይ የምቆርበው እግዚአብሔር ከፈቀደ ጥምቀት ላይ እቆርባለሁ፣ እግዚአብሔር ከፈቀደ መጪው ትንሣኤ ላይ እቆርባለሁ ብያለሁ እያላችሁ ፕሮግራም የምትይዙ ሰዎች አላችሁ። ዛሬ ማደራችሁን እርግጠኞች ናችሁ? ዛሬ ማደራችንን እርግጠኛ ነን? ነገን ለማየታችን እርግጠኛ ነን ወይ ምእመናን? አይደለንም። ነገር ግን መዘጋጀት ያስፈልጋል። የበጉ ሰርግ የተባለው ያ ዕለተ ምጽአት፣ ነገረ ምጽአት፣ ዕለተ ምጽአት ሲመጣ ያን ጊዜ የሰርግ ልብሳችንን ለብሰን በሙሽራው ፊት እንድንቆም እግዚአብሔር አምላካችን ለሁላችንም ይፍቀድልን።